አጼ ቴዎድሮስና የኢትዮጵያ አንድነት፣ ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን።
ምዕራፍ 8። በምዕራፍ 8 ደግሞ የራስ አሊና የደጃች ውቤ ጦርነትን በተመለከተ እናያለን። እነሆ። በራስ አሊ የመስፍንና ዘመን በሸዋ ንጉሥ ሳህለ ሥላሴ በጎጃምና በዳሞት ደጃች ጎሹና ደጃች ብሩ፣ በደንቢያ ደጃች ክንፉ፣ በሰሜንና በትግረ ደጃች ውቤ ከቀድሞ ጀምሮ የየግል አውራጃቸውን ያስተዳድራሉ። ከእነዚህ ውስጥ ዋናው የመንግስት እንደራሴ ራስ አሊ በግዛትና በስልጣን ይጣሉ የነበሩት ከደጃች ውቤ ጋር ነበር። ራስ አሊ ዋና የመንግስቱ እንደራሴ እንደመሆናቸው መጠን ከነራስ ማርዬ ጀምሮ የተላለፈ የወሎ፣ የየጁ፣ የራያና የአዘቦ ይልቁንም የበጌምድር የተደራጀ ደንበኛ የጦር ሰራዊት ነበራቸው። ደጃች ውቤ ደግሞ በበኩላቸው ከአባት ግዛታቸው ከሰሜን ያዘጋጁት ጦር አዲስ ከሚገዙት የ44 ነጋሪት ሀገር ከሚሆነው ከትግረና ከሐማሴን የሰበሰቡት ጦር የሚያኮራቸው ነው። ይልቁንም በናይብ ግዛት በአርኪቆ ወይም ደሆኖ እና በምጥዋ በኩል ባሻከራቸው በብላታ ኮከቤ አማካኝነት ከቱርኩ ባሻ ወኪል ከናይብ ግንኙነት እያደረጉ የጦር መሳሪያና ሸቀጥ ስለሚያገኙ በሀብትም በጦር መሳሪያና በወታደርም በኩል ስለደረጁ የራስ አሊን ስልጣን ለመቃወም ብርቱ የባላጋራ ሆነው ነበር። ከራስ ወልደ ሥላሴና ከትልቁ ራስ አሊ ጀምሮ ትግሬዎቹም አማሮቹም የሴሩ ጓንጉል ወገኖች ኦሮሞዎችን ከጎንደር ስልጣን አስወጥተው ለመያዝ የሚያደርጉትን የጦርነት ክርክር እርሳቸው በዘመናቸው ፍጻሜ ለማድረስ ሙሉ ተስፋ ነበራቸው። ነገር ግን ይህ ምኞታቸው በትልቅ ጦርነትና በመጨረሻም በድል አድራጊነት እስኪረጋገጥ ድረስ ለራስ አሊ እንደ ታዛዥ እየገበሩ እንደ ዘመድም ልጃቸውን ወይዘሮ ሂሩትን ድረው የወዳጅነትና የመተማመን መልክ እያሳዩ ቆዩ። በሌላው ወገን ደግሞ የጎንደርን እንደራሴነት ለመቀማት የሚችሉበትን ዘዴ ማዘጋጀታቸውን ይቀጥሉ ነበር። እንዲያውም አሳባቸው በእንደራሴነት ብቻ ሳይወሰን ዘውድ ጭነው ንጉሠ ነገሥት ለመሆን ምኞት ስለነበራቸው ባለፈው እንዳነበብነው አለቃ ሀብተ ሥላሴን ወደ እስክንድሪያ ልከው አቡነ ሰላማን አስመጡ። የሚነግሱበትንም የደረስጌ ማርያምን ቤተ ክርስቲያን ሼምፕር ዊልሄም በሚባል የውጭ አገር መሐንዲስነት በአማረ ሥራ አሰሩ። ይሁን እንጂ ይህ ሁሉ ሥራና ምኞት ከራስ አሊ ጆሮና ማስተዋል ሊያመልጥ አልቻለም። ቢሆንም የሚስታቸውን አባት በዚህ ላይ የበቃ ምክንያት ሳያገኙ በግንጋኔ ራስ አሊ ደጃች ውቤን ሊወጉ አልፈለጉም። ስለዚህ በበኩላቸው የጦር ወታደራቸውንና መሳሪያቸውን ብቻ እያደራጁ ሁሉንም በውስጥ እየጠረጠሩ ላዩን እየተዛመዱ ኑሯቸውን ቀጠሉ። በመጨረሻ ደጃች ውቤ ኃይላቸውን ሲተማመኑ ጦርነቱን ለመጀመር ምክንያት በመፈለግ የተለመደውን ግብር ከለከሉ። ልጄንም ሂሩትን ላክልኝ ብለው ወደ ራስ አሊ መልእክት ላኩ። ራስ አሊም አልልክም ብለው መልስ ሰጡ። በዚህ መካከል ራስ አሊ የደጃች ውቤን ወገኖች እነ ደጃች መርሶንና ከትግሬ ባላባቶችም ውስጥ ለማስከዳት ይጥሩ ጀመር። ደጃች ውቤ ደግሞ ከራስ አሊ ጋር ያሉትን የጎጃምን ገዢ ደጃች ጎሹን ከራስ አሊ ነጥለው ወደ ራሳቸው ለመሳብ ተጣጣሩ። ከራስ አሊ ተለይተህ ወደ እኔ ብትመጣ ልጄን ሂሩትን ከራስ አሊ ነጥቄ ለአንተ ነው የምድራት፣ ከበጌምድርም ግዛት በያዝከው በጎጃም ላይ ትጨምራለህ እያሉ በመልእክት ያባብሏቸው ጀመር። ከብዙ ማባበልም በኋላ ደጃች ጎሹ ልባቸውን ወደ ደጃች ውቤ ሰውነታቸውን ከራስ አሊ ጋር አድርገው ብዙ ቀን በማመንታት ሰነበቱ። የእቴጌ መነን ባለቤት የነበሩት ንጉሡ አፄ ዮሐንስም በራስ አሊና በእናታቸው በእቴጌ መነን ስልጣን ብዛት በእርሳቸውም ስልጣን ማነስ ቅሬታቸውን በልባቸው ይዞ ኖሮ በአሁኑ ጊዜ አሳባቸውን ከደጃች ውቤ ጋር አደረጉ። እንደዚህም ሆኖ የውስጥ ለውስጡ አድማውና ዝግጅቱ የፖለቲካ ዘዴው ስራውን ብዙ ጊዜ ከቀጠለ በኋላ በመጨረሻ ደጃች ውቤ ከግብፅ ያስመቷቸውን ጳጳስ አቡነ ሰላማን አስከትለው በ1834 ዓ ም በጥር ወር ወደ ራስ አሊ ከተማ ወደ ደብረ ታቦር መጡ። መምጣታቸውን በሰሙ ጊዜ ውስጡን ከደጃች ውቤ ጋር የተስማሙት ደጃች ጎሹ ዞረው ለደጃች ውቤ ገቡ።
ንጉሡም አፄ ዮሐንስ ከቤተ መንግሥቱ አዳራሽ አምልጠው ለደጃች ውቤ ገቡ። ስለዚህ ደጃች ውቤ ደጃች ጎሹንና ንጉሡን አፄ ዮሐንስን እንደዚሁም ጳጳሱን አባ ሰላማን ይዘው መነሳታቸው ራስ አሊንና ወገኖቻቸውን ለጊዜው ስጋት ላይ መጣሉ የታወቀ ነው። ቢሆንም ደጃች ውቤና ራስ አሊ በየካቲት ወር ደንበኛውን ጦርነት ጀመሩ። አቡነ ሰላማም ከራስ አሊ ጋር ሆነህ ደጃች ውቤን የወጋህ ገዝቼሃለሁ ስላሉ በራስ አሊ ወገን በስጋት ላይ ስጋት ጨመረ። ቢሆንም ከራስ አሊ ወገን ያለው ግዝትና ስብከት የማይፈታው ብዙ ጦርነት ስለነበረ ከደጃች ውቤ ጦር ጋር ገጥሞ በጀግንነት ይዋጋ ጀመር። የደጃች ውቤም የሰሜንና የወገራ የትግራይ ጦር በርትቶ እየተዋጋ ብዙ ሰዓት በመመከቱና በፍጹም ለእግረኛ ጦር የማይበገር መሆኑ ስለታወቀ ከኋላ ተጠባባቂ የነበረው የራስ አሊ የፈረሰኛ ጦር ከውጊያው ተደባለቀ። በዚህም ጊዜ የደጃች ውቤ ወታደር የራስ አሊን የፈረሰኛ ወታደር በነፍጥ እየመታ ሲጥለው ራስ አሊ ይመለከቱ ነበር። ከእንግዲህ ወዲያ ምን ተስፋ አለ ብለው ከጦርነቱ ቦታ ሸሽተው ወደ ላስታ በመሄድ በዋድላ ገዳም ገብተው ተቀመጡ። ደጃች ውቤም የራስ አሊ ፈረሰኛ ወታደር የእርሳቸውን ጦር በነፍጥም በጎራዴም እየመታ ሲጥለው እያዩ ይህንን መሰለ ስጋት ላይ ነበሩና ድል የሆኑ መስሏቸው ሸሹ። እነዚህ ሁለቱ ታላላቅ ሰዎች የጦርነቱ ድል ወደ ማን መሆኑን ፍጻሜውን ለመጠበቅ አቅቷቸው መሸሻቸውን የሰማ ሁሉ ሳቀባቸው። በኋላ ግን ደጃች ውቤ የራስ አሊን መሸሽ እርግጠኛውን በሰሙ ጊዜ አንሰራርተው አጠገባቸው ያለውን ጥቂት ጦር ይዘው ተመለሱና ከራስ አሊ ሰዎች ጋር ተዋግተው ድል አደረጉ። የደብረ ታቦርንም ከተማ ያዙ። በራስ አሊም አዳራሽ ገብተው ከአቡነ ሰላማና ከመኳንንቶቻቸው ጋር ደስታ ሲያደርጉ ደጃች አሊጋዝ የተባለው ደፋር የራስ አሊ የጦር አለቃ ጭፍሮቹን አስከትሎ እጁን ለመስጠት መሳሪያውን ለማስረከብ የመጣ አስመስሎ አዘናጋና በደጃች ውቤ ላይ አደጋ ጥሎ ማረከና አሰራቸው። አሊጋዝም ደጃች ውቤን እንዳሰረ ለመንገርና ለማስረከብ የበላዩን ራስ አሊን ቢፈልግ ቢያስፈልግ እርሳቸው በዋድላ ገዳም ስለተደበቁ ሊያገኛቸው አልቻለም። በዚሁም ነገር በዚያ ጊዜ ያልተገረመና ያልሳቀ አለመኖሩን ከዚህ ቀጥሎ ያለው የሁለት ሰዎች ንግግር ያስረዳናል። የዚህን ጦርነት ወሬ ያልሰማ አንድ ሰው የሰማውን ሰውዬ መንገድ አግኝቶ እባክህ የራስ አሊና የደጃች ውቤ ጦርነት በምን አለቀ ብሎ ጠየቀው። ከተዋጉ በኋላ ደጃች ውቤ ተማርከው ታሰሩ፣ ራስ አሊ ደግሞ ሸሹ ሲል መለሰለት። ኧረ እባክህ በወግ ወይም በሚገባ አድርገህ አውራኝ ብሎ እንደገና ሲጠይቀው እነሱ ራሳቸው በወግ ያልሆኑትን እኔ እንዴት አድርጌ በወግ ላውራ አለውና እየሳቀበት መንገዱን ቀጠለ። ያኛውም እየተገረመ ሄደ ይባላል። የሆነ ሆኖ አሊጋዝ ጌታው ራስ አሊ ያሉበትን አሰልሎ ድሉ የኛ ነው፣ ጠላቶንም ደጃች ውቤን ማርኬ በእጄ ናቸው ብሎ ልኮ ነበርና ራስ አሊ ይህን በሰሙ ጊዜ ከተደበቁበት ከዋድላ ገዳም ተነስተው በወጡ በ15ኛው ቀን ተመልሰው ደብረ ታቦር ገቡና ከሚስታቸው ከወይዘሮ ሂሩት ተገናኙ። የጎጃሙ ደጃች ጎሹ ራስ አሊ በሸሹበት ደጃች ውቤ ደብረ ታቦር በገቡበት መካከል ከደጃች ውቤ ጋራ ቀድሞ ባገኙት ተስፋ መሰረት ከወይዘሮ ሂሩት ተገናኝተው ነበር ይባላል። በኋላ ግን የራስ አሊ ጦር በአሊጋዝ እየተመራ መጥቶ በደጃች ውቤ ላይ አደጋ ጥሎ ማሸነፉን ባዩ ጊዜ የነገሩ አያያዝ ስላላማራቸው ሁሉንም ነገር ትተው አገራቸው ጎጃም ገብተው ዝም ብለው ተቀመጡ። እንግዲህ ራስ አሊ ከዋድላ መጥተው ደብረ ታቦር በገቡ ጊዜ እስረኛውን ደጃች ውቤን ይገድሏቸዋል ወይም ያስሯቸዋል እየተባለ ሲፈራ አሸናፊው ራስ አሊና ተሸናፊው ደጃች ውቤ በድርድር መታረቃቸው ተሰማ። እርቁም የተፈጸመው ቀጥሎ ባለው አይነት ነው። አንደኛ፣ ደጃች ውቤ ሊያነግሷቸው ከግብፅ አገር ያስመጧቸውን ጳጳሱን አቡነ ሰላማን ለራስ አሊ ለመተው፣ ሁለተኛ፣ ወደ ግዛታቸው ከተመለሱ በኋላ የተለመደውን ግብር ሊልኩ። ራስ አሊ ይህን ግዴታ በሽማግሌ ፊት ካስገቡ በኋላ የቀድሞ ግዛታቸውን በሙሉ መርቀው ደጃች ውቤን በሰላም አሰናበቷቸው። በዚህን ጊዜ ደጃች መርሶ የሚባሉ የደጃች ውቤ ወንድም የሰሜንን ባላገር ለጦርነት ቀስቅሰው ውቤን አላስገባም ብለው ውጊያ ገጠሙ። ራስ አሊም ቢልኩባቸው እምቢ አሉ።
ስለዚህ ራስ አሊ ደጃች ውቤን ግዛታቸውን መርቀው መላክ ብቻ ሳይሆን ያንኑ የታወቀውን የጦር አለቃቸውን አሊጋዝን ልከው ደጃች መርሶን አስወግተው ደጃች ውቤን በቀድሞ ግዛታቸው ገብተው እንዲደላደሉ ረዷቸው። ደጃች መርሶም ተሸንፈው በዋልድባ ገዳም ገብተው ተቀመጡ። ከተማቸው ደብረ ታቦር ድረስ መጥተው ጠብ አጫሪ ሆነው ወግተው እስከ መሸሽ ያደረሷቸው ደጃች ውቤ በእጃቸው ከወደቁላቸው በኋላ በመግደልና በምትካቸው ሌላ ታማኝ በመሾም ፋንታ ራስ አሊ ይህን የመሰለ ቸርነት ማሳየታቸው የልብ ደግነት ነውን? ወይስ ባለቤታቸውን ወይዘሮ ሂሩትን ለማስደሰት ብለው ይሆን? ወይም ደጃች ውቤን ባስር ወይም ብገድል የትግሬንና የሰሜን ባላባቶች በያለበት እየተነሱ ከእርሳቸው የበለጠ ማስቸገራቸው አይቀርምና ብዙውን ሰው በአንድ ሰው እያስገዙ ዝም ለማሰኘት ይሆን? ፍርዱን ለአንባቢ ትተነዋል። ይህም ብቻ ሳይሆን በጠቡ ጊዜ ወደ ደጃች ውቤ ተደርበው የነበሩት የእናታቸውን ባለቤት አፄ ዮሐንስንም መልሰው በዙፋናቸው እንዲቀመጡ ፈቀዱላቸው። ደጃች ጎሹ ግን ቀርበው ባለፈ ጥፋታቸው ይቅርታ ጠይቀው ሳይታረቁ ዝም ብለው አገራቸው ገብተው በመቀመጣቸው፣ በዚህ ላይ ደግሞ ራስ አሊ ደብረ ታቦርን ትተው ወደ ዋድላ በሄዱበት ጊዜ ባለቤታቸውን ወይዘሮ ሂሩትን አገባሁ ብለው በመድፈራቸው ምክንያት ሊወጉ ይገባቸዋል ተባለና በዚሁ ዓመት በ1834 ዓ ም ጦር ሄዶ ሲወጋቸው ከረመ። በመጨረሻም ታረቁና በሁለቱ መካከል ሰላም ተመሰረተ። ሁኔታው የራስ አሊን ፍጹም ታጋሽነትና ደግነት ያሳያል። በእርግጥ የእኚህን መስፍን በደግነትና ቸርነት ብዙ ጊዜ አብሯቸው የቆየው አርኖ ደባዲ የሚባለው የፈረንሳይ ተወላጅ ወደ አገሩ ሲመለስ በጻፈው መጽሐፍ ላይ ገልጾታል። ከዚህ ጊዜ ወዲህ ደጃች ውቤና ራስ አሊ በሰላም እስከ 5 ዓመት ድረስ ኖሩ። በአምስተኛው ዓመት ላይ ደግሞ ግጭት ቀስቅሰው እስከ 3 ዓመት ድረስ የደፈጣ ጦርነት ሲያደርጉ፣ አንዳንድ ጊዜ ደግሞ ሲታረቁ እስከ 1843 ዓ ም ደረሱ። ራስ አሊ የበላይ ደጃች ውቤ የበታች መስለው እኚህም ቢያስገብሩ እኛም አንዳንድ ጊዜ ቢገብሩ ሁለቱም ኃይለኞች በመሆናቸው አንዱ አንዱን ሊያሸንፈውና ለዘለቄታ ሊደመስሰው አልቻለም። በመካከሉ ግን የቋራው ካሳ ሁለቱንም አጥፍተው ከብዙ ዘመን ጀምሮ እነ ራስ ወልደ ሥላሴ፣ እነ ደጃች ሰባጋዲስ፣ እነ ራስ መረድ፣ እነ ደጃች ዘውዴ ደክመው ያልሆነላቸው ዘመነ መስፍና አስወግደው የንጉሠ ነገሥትን ሥልጣን እንደገና በጥንቱ በነ ኢያሱና በነ በካፋ አይነት መስርተው አዲስ የታሪክ ምዕራፍ ከፈቱ። የእርሳቸውን የጦርነት እርምጃ ከትግሬም ከጎጃምም ከበጌምድርም ከሸዋም የተነሳው የጦር መሪ ሊያግደው አልቻለም።